ክብር ለኢየሱስ ይሁን። አሜናችሁ ቀንሷል። መጽሐፍ ቅዱስ እጃችሁ ላይ ያለ ሰዎች በፍጥነት የሩት መጽሐፍን መጽሐፈ ሩት አውጡና ቁጥር 1 ምዕራፍ 1 ቁጥር 16ን እናወጣለን። ምዕራፍ 1 ቁጥር 16 መጽሐፈ ሩት ምዕራፍ 1 ቁጥር 16 እንደዚህ ብሎ ይናገራል። በጌታ በኢየሱስ ስም አነባለሁ። ምዕራፍ 1 ቁጥር 16 ሩትም ወደምትሄጂበት እሄዳለሁና በምታድሪበትም አድራለሁና እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ። ሕዝብሽም ሕዝቤ አምላክሽም አምላኬ ይሆናል። በምትሞችበት ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየን እግዚአብሔር ይህንን ያድርግብኝ፣ ይህንን ይጨምርብኝ አለች። በአዲሱ መደበኛ ትርጉም፣ እኔ እጅ ላይ አዲሱ መደበኛ ትርጉም ስላለ በምፈልገው ሐሳብ አማርኛዎቹን ስለሚተነትን በሱ ላንብብላችሁ። ቁጥር 16ን ሩት ግን እንዲህ አለች፣ ተለይቼሽ እንድቀር ወይም እንድመለስ አትለማመጭኝ። ወደምትሄጂበት እሄዳለሁ፣ በምትኖሪበትም እኖራለሁ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። በምትሞችበት እሞታለሁ፣ በዚያም እቀበራለሁ። ከእንግዲህ ሞት ከሚለየን በቀር ብለይሽ እግዚአብሔር ይፍረድብኝ፣ ከዚህም የከፋ ነገር ያድርግብኝ። ሩትም አብራት ለመሄድ እንደቆረጠች መቁረጧን በተረዳች ጊዜ ኑኃሚን መጎትጎቷን ተወች። በነገራችን ላይ የሩት መጽሐፍ ዋና ሐሳብ ቁጥር 16 ላይ ያለው ነው። ሩት መጽሐፍ የሚገርማችሁ ነገር አራቱም ምዕራፎች በአንድ አረፍተ ነገር ቢቀመጡ ቁጥር 16 ላይ ያለው ነው። አምላክሽ አምላኬ ይሆናል የሚል። ኢየሱስ ጌታ ነው። የምናገርበት ርዕስ አያሳፍርም በሚል ነው። ወይም ደግሞ በደንብ ሰፋ ያለ ሐሳብ ከፈለጋችሁ ርዕሱ የሚገርማችሁ ነገር እግዚአብሔር አምላኩ የሆነ ሰው አያፍርም በሚል ነው። ደስ ብሏችሁ እጃችሁን ከፍ አድርጉና እግዚአብሔር አምላኬ ነው በሉ እስኪ። ለቀቅ አድርጋችሁ እግዚአብሔር አምላኬ ነው አያሳፍረኝም። አንድ ሰው ጨብጡና አምላክ እግዚአብሔር ከሆነ ለዘላለም አታፍርም በሉት። ጩና እስቲ አያሳፍርም በለዋ። እሱ አምላካቸው የሆነ ሰዎች አያፍሩም። በግለሰብ ደረጃ፣ በ nation ደረጃ፣ በማህበረሰብ ደረጃ በጽዮን አለ የእግዚአብሔር ቃል የነው አለት አኖራለሁ፣ በሱ የሚያምን አያፍርም። የተከታተላችሁ ነው። እንግዲህ የምንግባባው በአሜን ነው። አሜን ስትሉ እኔ እቀጥላለሁ ማለት ነው። ኢየሱስ ጌታ ነው። አላስቸግራችሁም። እጃችሁን ከፍ አድርጉና እግዚአብሔር አምላኩ የሆነ ሰው በሉ እስቲ ለዘላለም አያፍርም በሏ። የማይናገር ሰው ካለ ልዩ ጸሎት ያስፈልገዋል ማለት ነው። ወደዚህ ታመጡልኛላችሁ። መናገር የሚችል ከሆነ መውረድ እችላለሁ። ኮንፈረንስ ስለሆነ ይቻላል። አንድ ጉባኤ ወርጄ የ pulpit ኮሚቴ ከሷል አሉኝ ስለወረድክ። ኮሚቴ የለማ እግዚአብሔር ሴት። ክብር ለኢየሱስ ይሁን። ሃሌሉያ። አጠገባችሁ ያለው ሰው ነካ አድርጉትና ሩት ካላፈረች አንተም አታፍርም በሉት። እግዚአብሔር የተባረከ ይሁን። በፍጥነት እግዚአብሔርን ቃል አካፍላችኋለሁ። መጽሐፈ ሩት በብሉይ ኪዳን ከሚገኙ 39 መጽሐፍቶች መካከል አንዱ ነው። እንግዲህ የብሉይ ኪዳን መጽሐፍት የሚገርማችሁ ነገር 39ኙም ስያሜ አላቸው። ሁለቱ በሴቶች ስም የተሰየመ ነው። ሁለተኛው መጽሐፍ መጽሐፈ አስቴር ሲሆን የመጽሐፈ አስቴር ዋና ሐሳብ እግዚአብሔር የራሱ የሆነው ሕዝብ በሌላ በስደት ምድር ላይ በባዕድ ምድር ላይ እንዴት እንደተጠነቀቀለት፣ እግዚአብሔር አምላክ እንዴት የራሱን ሕዝብ በሌላ አገር በሌላ ማህበረሰብ ውስጥ በሌላ ቋንቋ ውስጥ እንዴት እንደጠበቀ የተጻፈበት መጽሐፍ ነው። ወይም የደህንነት የትድግና መጽሐፍ ይባላል። እግዚአብሔር የሱ የሆነውን ሕዝብ እንዴት እንዳዳነና እንደታደገ የተጻፈበት መጽሐፍ ነው። የመጀመሪያው መጽሐፍ ደግሞ የሩት መጽሐፍ ነው። የሩት መጽሐፍ የሚቤዥ ፍቅር የሚል ዋና ሐሳብ ሲኖረው የመጽሐፉ ዋና ገጸ ባህሪ ሆና የተቀመጠችው እስራኤላዊቷ እናት ኑኃሚን ስትሆን፣ ነገር ግን መጽሐፉ የተሰየመው በሩት ነው። ሩት በስጋ የአብርሃም ዘር አይደለችም፣ ወይም ደግሞ እስራኤላዊ አይደለችም። ስደተኛ ደግሞ ሞዓባዊ ናት። ነገር ግን የሚገርማችሁ ነገር የሩት መጽሐፍ ሩት ባትኖር አራት ምዕራፍ ሳይሆን አራት ቁጥሮች ብቻ ነበር የሚኖሩት። ሩት የምትባለው ባትኖር ቁጥር 5 ላይ የገባችው ሩት የኑኃሚንንም የመጽሐፉንም ዕድሜ ነው ያረዘመችው። አንዳንድ ሰዎች ህይወታችሁ ውስጥ ሲጨመሩ የህይወታችሁ ቁጥሮች ይበዛሉ። ዛሬ ማለዳ እግዚአብሔር ለአንድ ሰው በረከቱንና ህይወቱን የሚያበዙ ሩቶች ያመጣለታል።
ጯችሁ አሜን በሉ እስቲ። ይኸውላችሁ እንደውም አንዳንድ የስነ መለኮት አስተማሪዎች ይሄ የመጽሐፍ ቅዱስ ክፍል መጽሐፈ ኑኃሚን ነው መባል ያለበት፣ ምክንያቱም መጽሐፈ ኑኃሚን መባል ያለበት እስራኤላዊት ናት፣ እናም ደግሞ እናት ናት፣ ለእሷ ነው ማድላት ያለብን ብለው ቢከራከሩም ግን ጸሐፊዎቹ ይህንን መጽሐፈ ሩት እንዲል ያደረጉ ሰዎች እንደነገርኳችሁ ነው። ሩት ባትኖር መጽሐፉም ደግሞም ኑኃሚንም አትኖርም። አራት ቁጥር ብቻ ነው የሚኖረው መጽሐፈ ሩት፣ አራት ቁጥር፣ አራቱም ቁጥር የሚሰቀጥጥ። ለምሳሌ ለመጀመሪያ ጊዜ መጽሐፍ ቅዱስን እንደሚያነብ ሰው አንብቦ እንደማያውቅ፣ አሁን እናንተ በጣም ያልተገረማችሁት መጽሐፈ ሩትን ተሰብካችሁ ተዘምሮላችሁ በተለያየ አይነት ሁኔታ ስለምታውቁት ነው። ባታውቁት እየተከታተላችሁ ነው። እያዳመጠኝ ያለ ሰው እጆቹን ያሳየ። እሺ፣ በኋላ ቶሎ ቶሎ አሜን ወደምትሉበት እመጣለሁ። ግን የሩት መጽሐፍ በመጀመሪያ ሁሌ ስታስታውሱት እንደዚህ እንዲገባችሁ ስለምፈልግ ነው። ባታውቁት የሩትን መጽሐፍ ለመጀመሪያ ጊዜ ይሄ መጽሐፍ እጃችሁ ላይ ደርሶ ግልጥ ስታደርጉ ድንገት አይናችሁ ላይ መጽሐፈ ሩት የሚል ብታገኙ፣ ገና ግልጥ ስታደርጉት መጽሐፈ ሩት፣ ውይ ደስ ሲል በሴት የተሰየመ የመጽሐፍ ቅዱስ ክፍል፣ እስቲ ቆይ ላንብበው ብላችሁ ብታነቡ ቁጥር 1 ላይ የምታነቡት ነገር ወደ ቁጥር 2 አይመራችሁም። በጣም horrible ሆኖ የሚጀምር፣ አስደንጋጭ ሆኖ የሚጀምር የመጽሐፈ ሩት መጽሐፍ ነው። ሲጀምር እንደዚህ ይላል፣ ረሃብም ሆነ ብሎ ነው የሚጀምረው። እንደ አንድ ኢትዮጵያዊ ደግሞ የሚገርማችሁ ነገር ከረሃብ የሚጀምር ድራማ፣ ከረሃብ የሚጀምር ፊልም፣ ከረሃብ የሚጀምር መጽሐፍ አንወድም። ምክንያቱም ከረሃብ ጋር የተያያዘ ብዙ ታሪክ ስላለ። አያችሁ፣ ገና እንደኔ ፔንቴኮስታል ከሆናችሁ አረ ሌላ ስለ ቅባት የሚያወራ መጽሐፍ ብላችሁ ነው ሌላ ገለጥ የምታደርጉት። ረሃብ ሆነ፣ አረ በኢየሱስ ስም ፎኔ ጋር ያለው አይበቃም እንዴ ሌላ ስለ ቅባት የሚያወራ ብላችሁ ነው ገለጥ የምታደርጉት። በጣም እግዚአብሔር ረድቷችሁ ደግሞ ቆይ ቁጥር 2 ልጨምር ብላችሁ ከጨመራችሁ ስደት ሆነ ብሎ ይቀጥላል። በስመ አብ ወልድ መንፈስ ቅዱስ ነው የሚባለው መጽሐፈ ሩትን። እግዚአብሔር በጣም ረድቷችሁ ደግሞ የሚገርማችሁ ቆይ ቁጥር 3ን ጨምሬ እንደው ሌላ የተሻለ ነገር ላግኝ ብላችሁ ቁጥር 3ን የምታነቡ ከሆነ ደግሞ ሞት ብሎ ነው በአራት ቁጥሮች ውስጥ ስደት፣ ረሃብ፣ ሞትን የሚያከታትል መጽሐፍ ነው መጽሐፈ ሩት። ከዚህ የተነሳ በጣም ደስ የማይል ጅማሬ ያለው፣ በጣም ደስ የማይል የሚገርማችሁ ነገር መሰረት ያለው፣ በጣም ደስ በሚል ሁኔታ የማይጀምር መጽሐፍ ነው። ደስ የሚለው ግን የሩት መጽሐፍ በረሃብ ጀምሮ በረሃብ አይጨርስም። የሩት መጽሐፍ በስደት ጀምሮ በስደት አይጨርስም። የሩት መጽሐፍ በሞት ጀምሮ በሞት አይጨርስም። በሌላ አማርኛ የሩት መጽሐፍ የሚያመለክተው እግዚአብሔር የሰዎችን ጅማሬ መገልበጥ ይችላል ብሎ ነው። ለሚያምን ለአንድ ሰው ተነብያለሁ። የሩት መጽሐፍ ይኸውላችሁ በረሃብ ይጀምርና በጥጋብ ነው የሚጨርሰው። በአንድ ሰው ቤት ላይ በኢየሱስ ስም ሆነ። የሩት መጽሐፍ በስደት ይጀምርና በመሰብሰብ ነው የሚጨርሰው። በጣም ደስ በሚላችሁ ነገር የሩት መጽሐፍ ሲጀምር አቤሜሌክ ሞተ ብሎ ይጀምርና ሲጨርስ ኢዮቤድ ተወለደ ብሎ ነው የሚጨርሰው። ኦ ሃሌሉያ! ምን ማለት ነው? የሩት መጽሐፍ በአንድ አማርኛ የሰዎች ጅማሬ ትንሽ ቢሆንም ፍጻሜያቸው ግን በእግዚአብሔር ትልቅ መሆን ይችላል። አሜን የምትሉ ከሆነ በደንብ ሰብካለሁ፣ ተነብያለሁ። እጃችሁን ከፍ አድርጉና ጅማሬ ታናሽ ቢሆንም በሉ እስቲ ፍጻሜ ትልቅ ይሆናል። በዚህ 8ኛ ዓመት ላይ እንደ እግዚአብሔር ሰው ተነብያለሁ። በጌታ በኢየሱስም የአንዳንድ ሰዎች የውርደት ጅማሬ የክብር ይሆናል። የሞት ጅማሬ የህይወት ይሆናል። ሲጀምር ሞተ ብሎ ጀምሮ ሲጨርስ ተወለደ ብሎ የሚጨርስ የሩት መጽሐፍ ብቻ። ሲጀምር ሰው ተሰደደ ብሎ ጀምሮ ሲጨርስ ቤተሰብ ተሰበሰበ ብሎ የሚጨርስ መጽሐፍ የሩት መጽሐፍ። ሲጀምር የሚገርማችሁ ነገር በጣም ጦርነት ሆነ ብሎ ጀምሮ ሲጨርስ ሰላም ሆነ ብሎ ምን ማለት ነው? እግዚአብሔር ካንተ ጋር ከሆነ ፍጻሜ እንደ ጅማሬ አይሆንም። መጽሐፍ ቅዱስ ላይ እንደሚታውቃላችሁ ጅማሬ ታናሽ ቢሆንም ፍጻሜ ታላቅ ይሆናል። ለዚህ ራእይ ተነብያለሁ። 8ኛ ዓመት ላይ እግዚአብሔር ሴት ለእያንዳንዳችሁ ተነብያለሁ። የማትፈልጉት ጅማሬ ፍጻሜው እንደዛ አይሆንም። በሞት የተጀመረ፣ በስደት የተጀመረ፣ በውርደት የተጀመረ፣ በሐዘን የተጀመረ በክብር ይጠናቀቃል። አሜን ብላችሁ ውሰዱ በኢየሱስ ስም። ከኔ ጋር እንደዚህ በሉ እስቲ፣ ጅማሬ ታናሽ ቢሆንም ፍጻሜ ግን ትልቅ ይሆናል። ማንም የማያውቅህ፣ ማንም የማይፈልግህ፣ የማንንም ትኩረት የማትስብ ሆነ ልትጀምር ትችላለህ። ስትጨርስ ግን ዓለም በሙሉ ትኩረቱን አንተ ላይ ማድረግ የሚችልበትን ፕሮግራም እግዚአብሔር ማምጣት ይችላል።
የሩት መጽሐፍ ሲጀምር ረሃብ ሆነ ይላል። አረ ሌላ መጽሐፍ ብለህ ወደ ገላትያ ሁሉ ልትገባ ትችላል። ወደ ዮሐንስ ራእይ ሁሉ ልትገባ ትችላል። ድምፁ እንደሚያስፈራ ነው ወደሚለው ማለት ነው። አትቀጥልም በምንም ተአምር። ምዕራፍ 1 ሲጀምር ረሃብ ሆነ ይላል። አረ ቆይ ጌታ ይረዳኛል ልቀጥል ብለህ ቁጥር 2ን ከቀጠል ስደት ሆነ ይላል። ከዛ በኋላ እንደምንም ብለህ ቁጥር 3ን ከጨመርክ የተራበውና የተሰደደው ሰውዬ ሞዓብ ገብቶ ሞተ ይላል። ይሄ መጽሐፍ አያስፈልግም ብለህ ልትዘጋው ነው የምትችለው። ታግሰህ ግን ቁጥር 6 ላይ ከደረስክ አንድ ከባድ ነገር ነው የሚሆነው። የሩት መጽሐፍ ስለ አንድ ቤተሰብ ነው የሚያወራው። የቤተሰቡ አባወራ አቤሜሌክ ይባላል። ባለቤቱ ኑኃሚን ትባላለች። አቤሜሌክ ማለት እግዚአብሔር ኃይሌ ነው ማለት ነው። ኑኃሚን ማለት እግዚአብሔር ደስታዬ ነው ማለት ነው። ሁለት ልጆች አሏቸው፣ መሐሎንና ኬሌዮን የሚባሉት። የሚኖሩት በቤተልሔም ነው። ቤተልሔም የስሙ ቀጥተኛ ትርጉም ዳቦ ቤት ማለት ነው። ቀጥተኛ ትርጉሙ። የሚገርማችሁ ነገር ቁጥር 3 ላይ ግን እቺ ዳቦ ቤት ዳቦ ጠፋ። በጣም ከፍተኛ ራብ ሆነ ይላል ቤተልሔም ላይ። ስሟ ዳቦ ቤት ነው፣ ግን ዳቦ የሚባል ነገር አጣች። ስለዚህ የቤተልሔም ሰዎች አማራጭ ፍለጋ ህይወትን ለማስቀጠል የተለያዩ ነገሮች ሲያደርጉ አንድ ቤተሰብ ላይ የተካሄደው ነገርን የሩት መጽሐፍ ጸሐፊ ዘግቧል። የዛ ቤተሰብ አባወራ አቤሜሌክ እንደዚህ አሰበ። እቺ የረሃብ ጊዜ እስክታልፍ፣ እቺ መጥፎ ጊዜ እስክታልፍ፣ እቺ አስቸጋሪ ጊዜ እስክታልፍ ለምን ሞዓብ አንኖርም? ምክንያቱም ሞዓብ ምግብ አለ፣ ዳቦ አለ። ሞዓብ ላይ መሰደድ እንችላለን። በነገራችን ላይ አንድ እስራኤላዊ የፈለገ ነገር ቢዘጋጋበትና ቢጨልምበት ሞዓብ ምድር መኖር ምርጫው አያደርግም። ግን አንዳንድ ጊዜ የሚገርማችሁ ነገር ችግር የማትፈልጉትን እንድትፈልጉ፣ የማትመርጡትን እንድትመርጡ ያደርጋችኋል። እና አቤሜሌክ እንዳባወራ ጊዜያዊ ችግሩን ለማምለጥ ሳያስብ ዘላለማዊ ችግር ውስጥ ገባ። አንድ በረከት ልባርካችሁ። የአንድ ቀን ችግር ለማምለጥ የአንድ ዓመት ችግር ውስጥ ከመግባት እግዚአብሔር ያድናችሁ። ሶስት ሰው ነው ግን አሜን ያለው። የአንድ ሳምንት ችግር ለማምለጥ የአንድ ዓመት ችግር ውስጥ ከመግባት እግዚአብሔር ያድናችሁ። ይኸውላችሁ ምን ሆነ ይላል መጽሐፍ ቅዱስ። አቤሜሌክ ሚስቱን ሁለቱ ልጆቹን ይዞ ሞዓብ ምድር ገባ። የለማ ዳቦ ቤት ውስጥ ቤተልሔም እንደገባ ሞዓብ ምድር እየኖረ እያለ ፈርቶ የሄደው ሞት እየበላ እያለ አገኘው። አንዳንድ ሰዎች በልተው ለመኖር የሚገርማቸው ነገር የወሰዱበት እርምጃ በልቶ እንዲሞቱ ያደርጋቸዋል። አቤሜሌክ በሚያሳዝን ሁኔታ በልቶ ለመኖር ሞዓብ ሲገባ ሞዓብ ሞት ተከተለው። ርቦኝ እንዳልሞት ያለ ሰውዬ ጠገበና ሞተ። ሞዓብ ምድር ላይ ሞት እሱን ከወሰደ በኋላ የኑኃሚን ሁለት ልጆች መሐሎንና ኬሌዮን በጣም አጣብቂኝ ውስጥ ስለገቡ እንደማይመለሱ ስላሰቡ አንድ አደገኛ ውሳኔ ወሰኑ። አንድ እስራኤላዊ ማይወስነውን ሞዓባዊ ሴቶችን አገቡ። አንደኛው ሩት ትባላለች፣ ሁለተኛዋ ኦርፋ ትባላለች። ሁለቱ ካገቡ በኋላ ልጆች ሳይወልዱ መሐሎንና ኬሌዮንም እንደ አባታቸው አቤሜሌክ ሞቱ። ቁጥር 5 በጣም ልብ በሚነካ መልኩ ሴትየዋም ይላል፣ ስሟን እንኳን አይጠቅስም፣ ከባሏ ከዛስ ከልጆቿ ከህዝቧ ተለይታ ብቻዋን ሞዓብ ምድር ተቀመጠች ይላል። ቁጥር 6 ግን ታሪክ ይገለበጣል። መወደው አንድ ቃል ይላል። ከዛ ቁጥር 6 ላይ ኑኃሚንም እግዚአብሔር ህዝቡን እንደጎበኘ እንጀራም እንደሰጣቸው ሰማች ይላል። አጠገባችሁ ያለውን ሰው ነካ አድርጉትና እግዚአብሔር መጎብኘት ይችላል በሉት። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር ህዝቡን እንደጎበኘ እንጀራም እንደሰጣቸው ሰማች ይላል። ግን እግረ መንገዴን አንድ ትንቢት ልናገር። ከዚህ ምድር ወደ ሩቅ ምድር የሚሰማ ጉብኝት ለአንድ ሰው ይሆንለታል። አሜን አላችሁ? ኢየሱስ ጌታ ነው። እኔ በጣም አሜን የምወድ ሰባኪ ነኝ። ሃሌሉያ። ይኸውላችሁ ሞዓብ ምድር ተቀምጣ ሞዓብ ምድር ሆና ባሏ የለም፣ ሁለቱ ልጆቿ የሉም፣ ብቸኛ ናት፣ ስደተኛ ናት። ሰው ሁሉ ያወራል ይላል። ምንድነው ብላ ጠጋ ስትል ወሬው ምን እንደሆነ ታውቃለህ? እግዚአብሔር ሕዝቡን ጎብኝቷል የሚል፣ እግዚአብሔር እስራኤልን ጎብኝቷል። ያቺ ሰው ሁሉ የሚተዋት ምድር፣ ያቺ ሰው ሁሉ የሚሰደድባት ምድር፣ ያቺ ቤተሰቦቹ ሁሉ እየተነሱ ወደ ሌላ ሀገር የሚሄዱባት ምድር እንደገና ተጎብኝታለች የሚል ምድር ወሬ ሰማች። እና ይሄ ዋናው ሐሳቤ ባይሆንም ግን እተነብያለሁ። ይሄ ዓመት ሳያልቅ የአንድ ሰው ጉብኝት በዙሪያው ባሉ ከተሞች ላይ ይወራል። ስምህን እየጠራው ጎበኘው እኮ ይላሉ። ስምህን እየጠሩ እንደገና አሰበው እኮ ይላሉ። ለአንድ ሰው ሆነ በኢየሱስ። ተመልከቱ። ልክ እቺ ሴትዮ ሐዘን ላይ ነች። ባልና ልጆቿን አጥታ ቁጭ ብላ ወሬ ሲያወሩ ምንድን ነው ወሬው አለች። ህዝቡ ተጎበኘ። ማ? እስራኤል። ታዲያ እኔ እዚህ ምን እሰራለሁ? እዚህ ምን እሰራለሁ?
ቀጥ ብዬ ጉብኝቱን እቀላቀላለሁ እንጂ ሞዓብ ምድር እበላለሁ ብዬ ልጆቼና ባሌን ተበላሁ። ለዚህ ቀጥታ ብላ ብድግ ብላ ሻንጣዋን ስትይዝ ስሜታዊ ሆኑና ኦርፋና ሩትም ሻንጣቸውን ይዘው ከኋላ ከኋላ ዞር ብላ ስታያቸው ሁለት የልጆቿ ባሎች ኦርፋና ሩት የሚባሉ ከእሷ ጋር ሞዓብ ምድር ለመሄድ እየተከተሏት ነው ያሉት። የሚገርማችሁ ነገር እግዚአብሔር ስሜ ከፈለግች እሱ ወደ ሌላ ከተማ ስለሚሄድ አጨብጭባችሁ ሸኙት። ሌላ ቀን ደግሞ በደንብ መጥቶ ያገለግላችኋል ካጨበጨባችሁ ማለት ነው። ጌታ የተባረከ ይሁን። ሲያጠገባችሁ ያለውን ሰው ነካ አድርጉትና እግዚአብሔር የሚሰማ ጉብኝት ህይወት ላይ ያመጣል በሉት። መጨረሻ ላይ ያላችሁ ሰዎች እንግዲህ የተዛዛታችሁ ነው ወይስ እንዴት ነው? እንዲህ ኮስተር ብለው እንደዚህ እንደዚህ የሚሉ ሰዎች ስላየሁ ፈገግ ማለት የግድ ነው። ፈገግ ብላችሁ እግዚአብሔር ጉብኝትህ እንዲሰማ ያደርገዋል በሏ። ከዚህ በኋላ 15 ደቂቃ ብቆይ ነው። ተመልከቱ፣ ኑኃሚን እስራኤል እንደተጎበኘች ስትሰማ ሞዓብ ምንም አልሰራም አለች። ብድግ ብዬ ነው ወደ ሀገር የሚሄደውና ጉብኝት ውስጥ ምገባው አለች። ይህን የሰሙ ሁለት ሞዓባውያን በይሉኝታ ልጆቿ ባሎቻቸው ስለነበሩ ከኑኃሚን ጋር መንገድ ጀመሩ ወደ እስራኤል ወደ ማያውቁት ምድር። በዚህ ሰዓት ዞር አለችና ኑኃሚን ምን እያደረጋችሁ ነው አለቻቸው። ከአንቺ ጋር ሞዓብ እስራኤል ልንገባ። ተሳስታችኋል፣ ልክ አይደላችሁም። እናንተ ወጣቶች ናችሁ። እኔ ለራሴ ሁሉ ነገር ያለቀብኝ፣ ባሌ የሞተ፣ ልጆቼ የሞቱ፣ ምንም ተስፋ የሌለኝ ባዶ እጄን የምንቀሳቀስ ሴትዮ ነኝ። እናንተ ደግሞ ወጣቶች ናችሁ። ማግባት፣ ቤት መስራት፣ መማር፣ የተለያዩ ነገሮችን ማድረግ ትችላላችሁ። ስለዚህ እኔን አትከተሉ፣ ወደ አገሮቻችሁ፣ ወደ አማልክቶቻችሁ፣ ወደ ቤተሰቦቻችሁ ተመለሱ አለቻቸው። እና አንድ ማሳሰቢያ ሰጠቻቸው። እኔን ብትከተሉ የምታገኙት ምንም ነገር የለም። ለምሳሌ እኔ ባል አልሰጣችሁም። ዛሬ ባገባ ለእናንተ ብዬ የማግባት እቅድ የለኝም። ከዛስ ዛሬ ባረግዝ፣ እንደው if condition ነው፣ ምናልባት ዛሬ ባሉ ቢገኝ ዛሬ ባረግዝ ይሄ ምናልባት ሊሆን ይችላል። ግን ዛሬ አልወልድም፣ አይወለድም በአንድ ቀን። ስለዚህ 9 ወር ጠብቃችሁ የወለድኳቸው ልጆች አሳድጋችሁ እሽኮኮ አድርጋችሁ ዳይፐር ቀይራችሁ እነሱን መልሳችሁ ታገባላችሁ? አናገባም። ስለዚህ እኔ ጋር ባል የለም፣ እኔ ጋር ገንዘብ የለም፣ እኔ ጋር ቤት የለም ስትል ኦርፋ እየተነካች መጣች። በእኛ ቋንቋ እቺ ሴትዮን መከተል ባል የለውም ማለት ነው። እቺ ሴትዮን መከተል የተሻለ ኑሮ የለውም ማለት ነው። እቺ ሴትዮ መከተል ቆንጆ ቤት ውስጥ መኖር የለውም ማለት ነው። በቃ እግዚአብሔር ይስጥሽ እንኳን ነገርሽኝ ብላ እቅፍ አረገቻትና ሳመቻትና ተለየቻት ይላል። ማን? ኦርፋ። ኦርፋዎች እንደዚህ ናቸው። የጨለመብህ ሲመስል፣ የማትቀጥል ሲመስላቸው በአንተ ላይ ያለውን ኪዳንህን ሳይሆን ኪስህን ነው የሚያዩ። አይዞ ኪስህን አይተው ኦርፋዎች ሲርቁ ኪዳን የሚያዩ ሩቶች ይመጣሉ። እኔ ግን አንድ ሰው ይገለበጣል ብዬ ነው። ምን ስናገር ነው የምትነኩት? በነገራችን ላይ ለመነካት ቅርብ መሆን አለባቸው። አጠገባቸው ያለው ሰው ነካ አድርጉትና ለመነካት ቅርብ መሆን አለበት። አንዳንድ ሰው እንደሚል ታውቃለህ፣ በመርፌ ሲወጋ አይኔ መርፌ ብዙ እኮ ገጀራ ነው እንጂ መርፌ ብዙ በመርፌ ምናምን አያመኝም። እኔ እንዲህ ጩሄ ምናምን ካልሆነ ይላል። ጤነኛ አይደለም ይህ ሰውዬ። ወይኔ ታድለህ አትሉትም። ነርቮ አይሰራም ማለት ነው። ይህ ሰውዬ ቷ ስታደርገው ከሆነ የሚያመው በቃ አይሰራም ማለት ነው ነርቮ። ጠቅ ስታረግ ከሰራ ግን ይሰራል እዛ አካባቢ። አንዳንድ ሰዎች ለመነካት ዕብራይስጥኛ፣ ግሪክኛ ምናምን ስማቸው ከናያታቸው ካልተጠራ አይነኩም። በገጀራ ነው የሚነኩት ማለት ነው። ወንድሜ ቶሎ sensitive መሆን አለብህ ለመንፈስ ቅዱስ። ገና የሆነች አንድ መንፈሳዊ ነገር ሲወራ ልክ እንደ መርፌ ይሄ የኔ ነው ማለት አለብህ። ክብር ለኢየሱስ ይሁን። አለበለዚያ ችግር ውስጥ ነው ያለው ማለት ነው። ኢየሱስ ጌታ ነው። ሩት ምን ኦርፋ ምን አልሽኛ? ባል የለም? አዎ እውነትሽን ነው። ይሄን የመሰለ ቆንጅናና ወጣትነት ይዤ እዛ ሀገር ዝም ብዬ ቤትም የለሽም? አዎ የለኝም። አካውንትሽ ውስጥ ማስቀምጠሽው የለ? እንዳለ አውጥቼ ነው ሞዓብ የመጣሁት። ሞዓብ ደግሞ በላኝ እና ምንም አላገኝም አንቺን ተከትዬ። አዎ እቅፍ አድርጋ ስማ ተለየቻት። እንዲህ ናቸው ኦርፋዎች። እግዚአብሔር አምላክ ኦርፋዎችን ከህይወታችሁ ያስወግድላችሁ። ሲኖራችሁ ብቻ የሚመጡ፣ የደሞዝ ቀን ብቻ የሚመጡ፣ ያላችሁ ሲባል ብቻ የሚመጡ፣ ልክ ጭልም ሲል ድርግም ሲል ነገሮች ደበዝበዝ ሲሉ አይዞ ያልፋል ሰምቻለሁ ስለ አንተ የማይሉ፣ አንተ ትልቅ ሰው ነህ የማይሉ፣ ጥለው የሚሄዱ፣ እሳይ እንኳን ሄዱ። እነሱ ሲሄዱ የልብ ወዳጆች ሩቶች ይመጣሉ። እተነብያለሁ በዚህ ራእይ ላይ በጌታ በኢየሱስ ስም ኪዳንሽን የሚያዩ ሩቶች እግዚአብሔር ያመጣልሻል።
ነቅነቅ አይ ሰምቻለሁ የሚል፣ አይዞ አሁን እንዳሁን እንዳይመስልህ ስንጸልይ ጌታ ዓለምን አዞርሃለሁ ሲል ሰምቻለሁ። አንተ ጀግና ሰው ነህ የሚል፣ ጭልም ሲል አብረው የማይጨልሙ፣ ባዶ ሲሆን አብረው ባዶ የማይሆኑ፣ ሰብሰብ ሲል አብረው የማይመጡ፣ ሰው ሁሉ ሲበተን መጥተው የተናገረን አስብ የሚሉ ሰዎች አሉ። ሩት ግን ይላል፣ በጣም ወደው ቃል፣ ሩት ግን ተጠጋቻት ይላል። ከዛ በኋላ እንደዚህ ያለች፣ አየሻት ባልንጀራሽን ባል ወዳለበት፣ ገንዘብ ወዳለበት፣ ሀብት ወዳለበት መንገድ መርጣለች። አንቺም እንደሱ አርጊ ስትላት አንድ ከባድ ነገር ተናገረች ሩት። ሰምቻለሁ፣ ልክ ነው። አንቺን ብከተል ባል አላገኝም። ልክ ነው። አንቺን ብከተል ገንዘብ አላገኝም። ግን አንድ ነገር አገኛለሁ፣ የእስራኤል አምላክን አገኛለሁ። እምከተለው አንቺን አይደለም አምላክሽን ነው አለቻት። አምላክን የተከተሉ ከፍ ይላሉ። ባዶ በሆነ ነገር ላይ እድል እያላቸው እምቢ እያሉ እግዚአብሔርን የተከተሉ አለኝ እዚህ ከተማ ላይ ከፍ አደርጋቸዋለሁ። ሃሌሉያ! የለም እየተባሉ፣ አልቋል እየተባሉ፣ ዝግ ነገር እያዩ ግግም ብለው በእኛ በወጣት አማርኛ የተከተሉ ሰዎች ጠጋ አለቻትና ባል የለም የሚለው ቃል አይመልሰኝም፣ ብር የለም የሚለው ቃል አይመልሰኝም። እንደውም ከፈለግሽ እኔ ከዚህ ቀን ጀምሮ ሞዓባዊ አይደለም አለቻት። ክብር ለኢየሱስ። በቃ ሞሎክን ጠላች። ሞሎክ ይባላል የሞዓባውያን አምላክ። የሚገርማቸው ነገር ሞዓብን ጠላች። ከዚህ በኋላ እንደ ሞሎክንም አልፈልግም ሞዓብንም አልፈልግም። እኔ እስራኤል ያንቺ ሕዝብ የኔ ሕዝብ። ማን ፈቀደላት? በዛው በሞዓብ ምድር ላይ ሆነ አምላክሽ አምላኬ ነው። የምከተለው ያዌን ነው። የምከተለው እግዚአብሔርን ነው። የምከተለው እሱን ነው አለች። አንቺ ባል ስለማትሰጪ ወደ ኋላ አልመለስም። ብዙ ሰው እንደዛ ነው። የሚገርማችሁ ነገር ክርስትናው የማያዋጣው ሲመስለው ይህንንም ተው ብለው ይህንንም ተው። ደህንነት ሳስተምር እኔ ተወልጄ ያደግኩት ጨርቆስ ውስጥ ነው። በጣም አደገኛ የዱርዬ ሰፈር ነው። ኃይለኛ የዱርዬ ጌታን ተቀበልና ደህንነት ሳስተምረው እጅ አውጣና እኔ የምልህ ፓስተር፣ አቤት፣ ጴንጤ ሆኖ ጫት መቃም አይቻልም? አዎ አይቻልም። ሲጋራም አይቻልም፣ እንትንም አይቻልም፣ አይቻልም። መንጩም አይቻልም። መንጩ ማለት የኛ ሰፈር በምንጨቃ ይታወቃል። ሀሳብን ሁሉ ይቀሙዋል ምንም ነገር ካጡ እና ከቀሙ በኋላ ወደ ታች ሄዳለሁ ብለህ ወደ ላይ ትሄዳለህ። ቀምተው ሀሳብን ማለት ነው። እና መንጩም አይቻልም፣ እንትንም አይቻልም። አዎ እና ታዲያ ምንድን ነው ይሄ ሁሉ ካልተቻለ ምንድን ነው ማድረገው ብሎ ቀረ። ብዙ ሰዎች እንደዛ እዚህ ቤት አይቻልም፣ ይህንንም ተው ብለውን፣ ይህንንም ተው ብለውን። ወዳጄ ሩት ግን እንደዚህ አለች፣ አምላክሽ አምላኬ ይሆናል፣ እሱን እከተላለሁ አለች። አጠገባችሁ ያለውን ሰው ነካ አድርጉና እሱን ብቻ ተከተል በሉት። ዘንድሮ ሰው ሰው እየተከተለ ነው። የሚገርማችሁ ነገር መንገድ ላይ የቀረው አምላክሽ አምላኬ ይሆናል። እኔ የእስራኤል አምላክ የአባቶችሽን የአብርሃም የይስሐቅ የያዕቆብን አምላክ እከተለዋለሁ። አትነዝንሽኝ አለቻት። ተመለሽ፣ ይሄ የለም ይሄ የለም ይሄ የለም እያልሽ አትነዝንሽኝ። ልክ ነው፣ ባል ላይኖር ይችላል፣ ገንዘብ ላይኖር ይችላል። የእስራኤል አምላክ ግን አለ አለች። እሱን ነው የምከተለው። ጩና እሱን ነው የምከተለው። እሱን የተከተሉ ደግሞ አያፍሩ። ጨርሻለሁ። እሱን የተከተሉ በባዶ ሜዳ አያፍሩ። ነገሩን ለማሳጠር እሺ ብላት። በጣም አንዳንድ መንፈስ በኢየሱስ ስም ስትል አይደለም የሚወድቀው፣ ስትወስን ነው የሚወድቀው። እያወላወልክ 30 ጊዜ ብትገስጽ የፈሪ ዱላ 30 ነው የሚሆነው። ልብህ እንዲያ ብሎ ስለሚያውቅ ቁርጥ አደረገች። ይኸውልሽ አልመለስም፣ እኔ ኦርፋ አይደለሁም። ይኸውላችሁ ቁጥር 16 ላይ ኦርፋ ኑኃሚንና ሩት አንድ ላይ ነበሩ። ቁጥር 17 ላይ የሚገርማችሁ ነገር ሩትና ኑኃሚን ቀጠሉ። ኦርፋ ከዛ በኋላ ገደል ውስጥ ትግባ፣ ተራራ ላይ ትውጣ፣ የሚገርማችሁ ነገር ወልዳ ታግባ የሚታወቅ ነገር የለም። የሩት ታሪክ ግን መጽሐፍ ወጣው። ወይኔ ጉዴ ፈላ። የሩት ታሪክ ግን ዛሬ ድረስ ይሰበካል። አንተ ጎበዝ ሆነ የማቴዎስ ወንጌልን የምታነብ ከሆነ ከሰዎች የስም ዝርዝር ውስጥ አንዲት ሞዓባዊ ስደተኛ ከነሊያ ከነ ዲቦራ መሃል ጉብ ብላለች። ከሞዓብ ምድር መታ ስደተኛዋ ምንም በሌለበት ተከትላ። ደስ ይበላችሁ፣ ምንም በሌለበት የተከተላችሁ ደስ ይበላችሁ፣ ጨክናችሁ የተከተላችሁ ደስ ይበላችሁ፣ ወስናችሁ የተከተላችሁ ደስ ይበላችሁ፣ ዘመድ እየጠላችሁ የተከተላችሁ ደስ ይበላችሁ፣ ጓደኛ እየራቃችሁ የተከተላችሁ ደስ ይበላችሁ፣ ዓለም እየሰደባችሁ የተከተላችሁ። እሱ የልጅነት አምላክ ሁሉን ትተህ የተከተልከው አያሳፍርም። ኢየሱስ ጌታ። አልመለስም ስጩን አልመለስም በላ። የለም በሚል አለ አለ በሚል ነገር የመጣ ሰው የለም ሲባል ይደነግጣል። ተያይዘው እስራኤል ገቡ። ሲገቡ ኑኃሚን መጣች እያሉ ጎረቤቶቿ ሳቁ፣ ተሯሯጡ። እሰይ እሰይ ባልሽስ ባልሽስ ሲሏት ባሏ የለም ሞቷል። እንደ መሐሎንስ መሐሎ የመሐሎን ጓደኞች ሞተ እኮ እሱ።
ኬሌዮንስ? የኬሌዮን ጓደኞች ሞተ። የሆነች ምስኪን አንዲት ሞዓባዊ ስደተኛ፣ ምን እንደሚያወሩ በአግባቡ የማታውቅ፣ ትንሽ ፌስታል ይዛ ከኋላ፣ እቺ ማናት? እቺ ስደተኛዋ ሩት ትባላለች። የመሐሎን ሚስት ናት። የመሐሎን ሚስት ናት። እቺ ሩት ትባላለች። እውነታ ስታሳዝን ገቡ። ከዛ በኋላ ሁለቱም ተፋጣው፣ ምግብ የለ፣ ባዶ ቤት ነው። በዋቃውን ራሱ ስትከፍተው የሚገርማችሁ ዱቄት አይደለም ሸረሪት ነው የሚወጣው። ፍሪጅ የላቸውም እንጂ ቢኖር ብትከፍተው ምን በቃ ከስንት ዓመት በኋላ ነው የተመለሰችው። ባዶ ነው፣ የሚበላ የለ። ከዛ አንድ ሀሳብ መጣላት ሩት። እስራኤል ሀገር አንድ ባህል አለ። ገበሬዎች ሲያጭዱ ትንሽ ትንሽ ይተዋሉ። ለምንድን ነው የሚተዉት? ስለረሱት ሳይሆን እግዚአብሔር አዟቸዋል። ስታጭዱ ሙልጭ አድርጋችሁ አትጨዱ፣ ትንሽ ትንሽ ተዉ። በሁለት ምክንያት፣ አንድ ለባልቴቶች፣ ባላቸው ለሞተ፣ ልጆቻቸው ለሞቱ ባልቴት የት ይሂዱ እነዚህ ሰዎች? ባል ልጅ ከሌላቸው መጥተው ከኋላ ከኋላቸው ይቃርሙ። የቃርሚያ ባህል አለ፣ ይቃርሙ። ሁለተኛ የሚቃርም ቢጠፋ ሁሉ ተባርኮ ወፍ ይበለዋል አለ እግዚአብሔር። አይገርምም? ወፍ ይበለዋል ስላለ ሞዓብ ነው ጥርግ አድርገው የሚያርሱት፣ እስራኤል ይተዋል። ይህን ስለምታውቅ ኑኃሚን በቃ ቁጭ በይ፣ አንዱ ጋር ቃርሜ እመጣለሁ ብላ ፌስታሏን ይዛ እየሄደች፣ ዋናው የምፈልገው ሀሳብ እዚህ ጋር ነው። ከዚህ በኋላ ጨርሳለሁ። ቆማ ቆይ ቆይ እስቲ የቱ እርሻ ጋር ልግባ፣ የቱ እርሻ ጋር ልግባ ብላ፣ ይኸውላችሁ ለእሷ እንደ አጋጣሚ ነው። ምዕራፍ 2 ላይ ሩትም ይላል እንደ አጋጣሚ ወደ ቦዔዝ እርሻ ገባች ይላል። አጋጣሚው ለእሷ ነው እንጂ እግዚአብሔር ግን አካሄዷን ሁሉ እየተከታተለው ነበር። እሷ ልቃርምበት ብላ የገባችው ለካ የኢየሱስ የዘር ግንድ ውስጥ ነው። እና በአጋጣሚ ይገባል እንዴ? እሷ ሞዓብ ስትወስን አምላክሽ አምላኬ ስትል ወሰንሽ ለኔ አላት። አዎ። ቤተሰብን ስለኔ ተውሽ አላት። አዎ። አገር ስለኔ ተውሽ አላት። አዎ። እንደዛ ከሆነ የኢየሱስ ዘር ግንድ ውስጥ እስራኤላውያን ኢየሱስን ለማምጣት እኛ ብቻ ነው የተባበርነው እንዳይሉ እኛን ሁሉ ወክላ አሕዛቧ ሩት የኢየሱስ አላወቀችው። ልትቃረብ የገባች መስሏታል። ዝም ብላ የሆነ ቁርስ ምሳ እራት መስሏታል። Once አንዴ ከእግዚአብሔር ጋር ከተጣበክ አጋጣሚዎችን ሁሉ ለእሱ ዘላለማዊ ፕሮግራም ይጠቀማቸው። አጋጣሚ ዝም ብለህ ገብተህ አጠገብህ የተቀመጠውን ባጃጅ ውስጥ የምታገኘውን ሰውዬ እግዚአብሔር ለትልቅ ፕሮግራም ሊያዘጋጀው ይችላል። ለአንተ አጋጣሚ ነው። ከወሰንክ በኋላ ግን እንቅስቃሴዎች ሁሉ የእሱ የክብር መገለጫዎች ናቸው። አታውቅም። ስታይ የሆነ ሰውዬ እርሻ ደስ ይላል። ግብት ብላ መቃረም ጀመረች። መቃረም ደስ የሚል ነገር ነው። ደስ የሚል ነገር ነው። መቃረም ማለት መለቃቀም ማለት ነው። ኦ ሃሌሉያ የምትልበት ነገር ነው። ክብር ለኢየሱስ ይሁን። 6 ዓመት ብትለቃቅም የምትልበት ነገር ነው። የምትቃወመው ነገር ነው። ደስ ይላል፣ ደስ ይላል መቃረም። መለቃቀም ስራ ቢሆን ጌታ ሆይ መቼ ነው መለቃቅመው ብለህ ትጸልያለህ? በኢየሱስ ከዘር ማንዘሬ ላይ ሰበር ነው የምትለው እንጂ ፌስታሏን ይዛ ከኋላ ከኋላ ገበሬዎች ስታነሳው ወፍ የበላው ነው። ስታነሳው ማይጠጋ አልሞላ ብሎ 10 ሰዓት አካባቢ ሴጣን ዝም ይላታል። የእግዚአብሔር ሴጣን ዝም ይላታል። አንድ ነው ሀሳብ። መጥቶ ዝም ብለሽ አምላክሽ አምላኬ ምናምን ብለሽ ማታውቂው ሀገር መጥተሽ ይኸው መለቃቀም ጀመርሽ። ኦርፋ ይሄኔ አንዱን ባለጠጋ አግብታ ጁሷን እየጠጣች ነው። አንቺ እዚህ ትለቃቅም ብሎኝ ያውቃል ሴጣን። እኔ ተመርቄ ጨርሼ የሚገርም ነገር ትልቅ ይሄን የሚያክል መጽሐፍ ቅዱስ ይዤ ርቦኝ መድረክ ላይ ወድቄ መንፈስ ቅዱስ የጣለ መስሏቸው አብረውኝ choir ኦች ወድቀው ከዛም በኋላ ስጸልይ ላና እናንተ ወንድም ምናምን ብለው እግዚአብሔር እንደዚህ ይላል፣ ዓለምን አዞራለሁ። እኔ ደግሞ ምን ብል ጥሩ ነው? እንደው ከማዞር በፊት የሚዞርብኝን ነገር መጀመሪያ ብታቆምልኝ ጌታ ሆይ። ምንም እንዳልተማረ ፊደል የማያውቅ ሆኜ መጽሐፍ ቅዱስ ይዤ ጠርቶኛል እያልኩ ስንከራተት የሚገርም ነገር የመጨረሻ በቃ ግራ ግብት ብሎኝ ከኔ ጋር የተማሩ ትልልቅ የመንግስት ባለስልጣን ሆነው በጥቁር መኪና እየሄዱ መሀል አስፋልት ላይ የሚገርማችሁ ነገር በቃ ግራ ገብቶኝ ሁሉ ሆኜ አውቃለሁ። ዲያብሎስ መጥቶ ይበልህ ጠርቶኛል ብለህ ሳይቸግርህ እያለ ሩትንም ዝም ብለሽ ማታውቂው ሀገር ማታውቂው ባህል አምላክሽ አምላኬ የታለ እየለቃቀመች አይዞ ለጥቂት ደቂቃ ነው። የቃረምክ ዘመን አያልቅም። የቃርሚያ ዘመን አጭር ነው ለወሰኑ ሰዎች። እኔ ግን አሜን የሚል ሰው አላገኘሁም። የቃርሚያ ዘመን አጭር ነው ጌታን ጌታ ላሉ ሰዎች። 10 ሰዓት አካባቢ፣ አሁን በጣም የምወደው ቃል፣ 10 ሰዓት አካባቢ ቦኤዝ የሚባለው የእርሻው ባለቤት መጣ። በእኔ አማርኛ እግዚአብሔር ስራ ጀመረ። መጥቶ እንዴት ናችሁ? ሰላም ናችሁ? ገበሬዎችን ጸጋ ይብዛላችሁ፣ ውሎ እንዴት ነበር? አጨዳ እንዴት ነበር ብሎ የታጨደውን ካልታጨደው ሊለይ ሲል የዛን ቀን የታጨደና ያልታጨደውን ሳይሆን ሩትን አያት ይላል። መታየት ባፍንጫ አይደለም፣ በነገራችን ሰልካካ ነገር አይደለም። የሚገርምህ ነገር ሞገስ የሚባል ነገር አለ።
ትኩረትን የሚስበው የእግዚአብሔር ጸጋ ነው። አያት ይላል። ድንግጥ ብሎ አንዱን ገበሬ ያዛረገውና እቺን ሴት አይቻት አላቅም። ማናት እቺ ቆንጆ አለ። ቆንጆ ነው አይደለም ያልኩት፣ ራሱ Bible ነው ያለው። እቺ ቆንጆ ማናት? አልሰማም እንዲህ ያለው። እቺ ቆንጆ እኮ ከሞዓብ ምድር እግዚአብሔርን ብላ ኑኃሚንን ተከትላ የመጣችው ሩት ናት አለው። አልጨረሰም። ቦዔዝ ስለ ሩት የሰማውን እየሮጠ መጣና ነካ ነካ አርጓት ሩት አላት። አቤት፣ ስለ አንቺ ሰምቻለሁ፣ ሁሉን ትተሽ እግዚአብሔርን ብለሽ እስራኤል እንደመጣሽ ሰምቻለሁ አለና አንድ ከባድ በረከት ለቀቀባት። ምን እንዳላት ታውቃላችሁ? ሁሉን ትተሽ በመጣሽው በእግዚአብሔር ስም ደሞዝሽ ፍጹም ይሁን አላት። ምን ማለት ነው? ሁሉን ትተሽ የተከተልሽው አምላክ ይከፍላል። ወይኔ ጉዴ! ሁሉን ትተሽ የተከተልሽው አምላክ ደሞዝ አለው፣ ክፍያ አለው። አይተውሽም እየቃረምሽ ትጩና ክፍያ አለው በሏ፣ ዋጋ አለው በሏ። ዝም ብለን አይደለም ዘመናችንን የሰጠነው። ዝም ብለን አይደለም ልጅነታችንን የሰጠነው። ዝም ብለን አይደለም ቤተሰብ ሀገር የተውነው። ክፍያ አለው በሰማይ በምድር። ሲያን ሰው ጮ ክፍያ አለው ይበላል። ደሞዝ አለሽ አላት። አቻካ ባራዴ ዝም ብለሽ አይደለም ቤተሰብ የተውሽ፣ ዝም ብለሽ አይደለም ዋጋ የከፈልሽ፣ ይከፍልሻል። ነካ አርጉትና አንድ ሰው ይከፍላል በሉት እስኪ። አይዞ ነካ አረጋትና ሩት አላት። አቤት። ሁሉን ትተሽ እንደመጣሽ ሰምቻለሁ። ሁሉን ትተሽ እግዚአብሔርን ብለሽ እንደመጣሽ ሰምቻለሁ። ሁሉን ትተሽ የመጣሽ የእስራኤል አምላክ ደሞዝሽን ፍጹም ያርገዋል። በዛኛው ትርጉም ይክፈልሽ አላት። አሜን ጌታዬ ብላ ወደ መቃረሟ ስትሄድ አሳዘነችው። ሩት ለመሆኑ ምሳ በልታል? አረ ጠዋት ጀምራ ነው ስትቃርም የነበረው። እኔ ምሳ ልበላ ነው ጥሯታል። እሱ ጉዱን አያውቅም። እግዚአብሔር ስራ እየሰራ ነው ያለ። በኋላ እኮ ባል ሊሆን ነው። በኋላ እኮ የሚገርማቸው ነገር ኢዮቤድ ሊወለድ ነው። ስንቶቻችሁ ናችሁ ሩት የንጉሥ ዳዊት ቅድመ አያት እንደሆነች የምታውቁ? ሩት የንጉሥ ዳዊት ቅድመ አያት ናት። ሁሉን ትታ ተከተለችው። አመጣና ነገስታት ዘር ውስጥ ከተታት። አመጣና የንጉሥ ዳዊት አያት አረጋት። አመጣና ማቴዎስ ወንጌል ውስጥ እንድትጻፍ አደረጋት። ሁሉም ስለሱ የተዉ የሚበልጠውን ያገኛል። የጉድፉን የተዉ፣ የጊዜያውን የተዉ የዘላለሙን ያገኛል። የማይረባውን የተዉ፣ የጓደኛውን የተዉ፣ የዓለምን የተዉ የሰማዩን ያገኛል። እሱን የተከተሉ አያፍሩም። ርዕሴ አያሳፍርም ነው። ጩና አያሳፍርም በሏ። አገልጋዮች አያሳፍርም። የእግዚአብሔር ሴት 8 ዓመት ያገለገልሽ አያሳፍርም። ጭንቅ ሰዓት ጥሎ የሚጠፋ፣ ስትከበብ ጥሎ የሚጠፋ ልጨርሰው። ከዛ አይዞሽ ደሞዝሽ ፍጹም ይሁን ብሎ እስቲ ምሳ ልጆች ምሳ ሲል ሲያያት ጠውልግ ብላ ሩት ሩት አላ። አቤት። ነይ ምሳ አብረን እንብላ። አብራ በልታ ከዛ በኋላ እዚህ ጋር ጨርሳለሁ። ከዛ በኋላ ተመልሳ ልክ ልትሄድ ስትል ይህን የመሰለ ነገር ወስና እየቃረመች መኖር አለባት እንዲህ አለ። ከዛ በኋላ ልትቃረም ስትል ኑር ሩት አለ። አቤት። ነይ አላት። እንዳትቃረሚ ብሎ ወሰደና ይላል አሸከማት ይላል። በእኔ አማርኛ ቃርሚያ በቃ ማለት ነው። ወይኔ አንድ ሰው ጮ ቃርሚያ በቃ ይበላል። አንድ ሰው ጮ ቃርሚያ በቃ ይበላል። ይኸውላችሁ ትንሽዬ ነገር ልትለቃቅም የወጣችው ሴትዮ፣ ትንሽዬ ነገር ብላ ልትለቃቅም የወጣችው ሴትዮ ተሸክማ ገባች። ሰፈር ስትገባ ኑኃሚን ራሱ ገርሟታል። ከየት መጣሽ? በትንሽዬ ኮርቶ አይደለ ልለቃቅም የሄድሽው? ተሸክመሽ ከየት መጣ? እኔ ምን አውቃለሁ። የሆነ ሰው እየጋገባውና አየኝ፣ ወደደኝ፣ ምሳ ጋበዘኝ። ራሱ ጠግቤን የበላሁት አስተረፍ ያለው። ከዛ ተመልሼ ልቃርም ስል ቃርሚያ በቃ አለኝ። በኢየሱስ ስም ለአንድ ሰው ተነብያለሁ። ለዚህ ራእይ ተነብያለሁ። ሶስት ጊዜ ጩና ቃርሚያ በቃ በሉ እስኪ። ድገሟ፣ ጩና ጩና በሉ እስኪ። የተከተልከው አምላክ ይባርካል። የተከተልከው አምላክ ነዶ ያሸክማል። ከሰው መጨረሻ የሆንክ የመሰለ፣ የወደክ የተረሳ የመሰለ፣ እሱን ብለ ቤተሰብ ትተ፣ እሱን ብለ ጓደኛ ትተ፣ እሱ ብለ የትምህርት ዕድል ትተ ምንም የማትሰራ ዕቃ የሆንክ የመሰለ እሱ ነዶ ያሸክማል። የተከተሉት አያፍሩም፣ እሱም አያሳፍርም። አንድ ሰው ጮ አያሳፍርም ይበላል። ጂኒ ነው የሚያሳፍረው፣ ጠቋር ነው የሚያሳፍረው፣ ቡዳ ነው የሚያሳፍረው፣ የጨለማው መንግስቱ ነው የሚያሳፍረው። ልጅነታቸውን ለእሱ የሰጡ፣ ዓለምን እምቢ ያሉ ሰዎች፣ የክፋትን ስብሰባ እምቢ ያሉ ሰዎች፣ በጣም ብዙ አማራጭ እያላቸው ኃጢአትን እምቢ ያሉ ሰዎች፣ ጥብቅ ብሎ ከጌታ ጋር በባዶ ሜዳ እየራባቸው በጣም በብዙ አጣብቂኝ ውስጥ ያሉ ሰዎች ድንገት ይመጣላቸዋል። አያሳፍርም። እግዚአብሔር እንደዚህ ነው ያለ፣ ለዚህ ራእይ አላሳፍርም በላቸው። የእግዚአብሔር ሴት አላሳፍርሽም በላት። በባዶ በባዶ አሁን ብዙ ሰዎች አጠገብሽ ሊኖሩ ይችላል። ማንም በሌለበት የወሰንሽውን አላሳፍርም በላት።
አሁን ከሆነው በላይ ከዚህ በኋላ እግዚአብሔር የሚጮህ ነገር በዚህ ቤተ ክርስቲያን፣ ምድሪቱ የምትሰማው ነገር በዚህ ቤተ ክርስቲያን ማድረግ ይጀምራል። ምክንያቱም እሱን አምላካቸው ያደረጉ አያፍሩም። ጨረስኩ። መጨረሻ ላይ ሩት ተሸክማ ሄዳ ማን ነው ለመሆኑ ሰውየው አለቻት ኑኃሚን። ሲጠሩት ሰምተሻል? ቦኤዝ ይባላል። ቦኤዝ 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 ዘመዳችን አለቻት። መጀመሪያ ለምን አልነገረቻት? በጉዳዩ እግዚአብሔር ብቻውን መክበር ስለፈለገ ቦኤዝን ሁሉ ከኑኃሚን አይምሮ ውስጥ አጥፍቶ ቦኤዝ አለቻት። ዘመድ እኮ ነው እሱ፣ ሊቤዠን ይችላል። እንደገና የራሳችን ላይ ባልሽ ሊሆን የሚችል ሰው ጋር እኮ ነው የሄድሽው። እንደዛ ከሆነ ሌላ እርሻ እንዳያይሽ በየቀኑ እሱ ጋር ሂጂ አለቻት። ነገሩ ሲያጥር አንድ ቀን ሌሊት ሄዳ እግሩ ስር ተኛች። ይሄ የጋብቻ ጥያቄ ነው በእስራኤል ባህል። እዛ በኋላ ዋርሳ ተቤዠኝ አለችው። መጨረሻ ላይ በሸንጎ ሰብስቦ ተቤዣት። ነገሩ ሲያጥር የሚገርማችሁ ነገር ሩት እዛ የቃረመችበት እርሻ ላይ የእርሻው ባለቤት ሆነች። አሜን አትሉኝም? ትንሽዬ ልለቃቅም ብላ የገባችበት ባለቤት ዋናው ባለቤት ሆነች። እሱ ብቻ አይደለም፣ ቤተሰብ ትታ፣ አገር ትታ፣ ዘመድ ትታ፣ ባል የለም ስትባል አይኑር ብላ ተከትላ፣ ለዛም የብረት መዝጊያ አይነት ባል እግዚአብሔር አመጣ። እንደ ቦኤዝ አይነት ኪዳን ያለበት የዘር ግንዱ ሲመዘዝ ከኢየሱስ ጋር የተያያዘ ኢየሱስ ጌታ ነው። ገባች። ከዛ በኋላ አገባችው። ከዛ አረገዘች። መጽሐፍ ቅዱስ ኢዮቤድ ሲወለድ እየሮጡ መጡና ለኑኃሚን ኑኃሚን ኑኃሚን አሏት። አቤት ወንድ ልጅ የተወለደው እኮ ለሩት ነው፣ ግን ለዚች ለኑኃሚን ሁሉ በቃች። ወንድ ልጅ ተወለደልሽ፣ ይሄ ልጅ ዘመንሽን ያለመልመዋል። ኢዮቤድ ይባላል። ኢዮቤድ እሴይን ወለደ። እሴይ ስምንት ልጆች አሉት። አንዱ ዳዊት ይባላል። እሴይ ዳዊትን ወለደ። በዳዊት እግዚአብሔር አምላክ kingdom መንግስት አቋቋመ። በዳዊት መንግስት ውስጥ የናዝሬቱ ኢየሱስ መጣ። በኢየሱስ ውስጥ እኛ መጣ። ምን አይነት በረከት ነው በሩት ሕይወት የሆነው! አያሳፍርም። ዛሬ ድረስ ትሰበካለች ያቺ ስደተኛ ሩት። እሰይ እንኳን ወሰነች። ሲያነሳ እሰይ እንኳን ወሰንኩ በል እስኪ። እንኳን አልተውሽ ወደኋላ ተመለስ ስትባል እንኳን እምቢ አልሽ። የእግዚአብሔር ሴት ሶስተኛ ዓመት ላይ ብታቆም ይሻልሻል ሲል እንኳን እምቢ ብለሽ አራት ሆነ። ስምንት። ኢየሱስ ጌታ ተው ይለዋል። ይህ ይለዋል። አንዳንድ ሰዎች መጥተው እሰይ እንኳን ወሰንኩ፣ የራበኝ ሰዓት እንኳን ሀሳብ አልቀየርም። ጓደኞቼ የጠሉኝ ሰዓት እንኳን ሀሳብ አልቀየርም። ሰው ያደረገኝ የአምላክ አምላኬ ያልኩት አምላኩ እግዚአብሔር የሆነ ሰው አያፍርም። እዚህ ውስጥ አምላካችሁ እግዚአብሔር ያለው ነው። ገንዘብ ነው ይከዳል፣ ቤተሰብ ነው ይተዋል፣ እናትም የወለደችውን ትረሳለች ይላል መጽሐፍ ቅዱስ። ማይተው የሚመስላችሁ ሰው ራሱን ራሱ ይተዋል። ሰው በሰዎች በራሱ ተስፋ ይቆርጣል። የማይተው አንድ ብቻ ነው፣ እሱ የእስራኤል ቅዱስ ይባላል። እሱ ከሌለ ውሳኔ ሁሉ ተራ ነው። ልትማር ትችላለህ፣ ዶክተር ልትሆን፣ ባለጠጋ ልትሆን፣ ብዙ ነገር ሊኖር ይችላል። ይሄ ውሳኔ ሰው ህይወት ውስጥ ከሌለ ግን ጉዳት ነው። ወዳጆቼ ሆይ ሩት እግዚአብሔርን አምላኳ ስላደረገች አላሳፈራትም። አሁንም እግዚአብሔር አምላካቸው የሆነ ሰው አያፍሩ። ጨረስኩ። እጃችሁን ከፍ አድርጉ። አያሳፍርም በሉት። ኮንፈረንስ ነው፣ ስምንተኛ ዓመት ነው። አንድ ሁለት ሰው ጨብጡና እግዚአብሔር አያሳፍር አታፍርም በሉት እስቲ። አሜን አላችሁ? ለመጨረሻ ጩና አላፍርም በለዋ። ያፍራል ብለው አንገት ይደፋል፣ በውሳኔው ይጸጸታል ብለው የሚጠብቁ ሰዎች እነሱ ነው የሚያፍሩት። አንተ ግን ነዶ ትሰበስባለህ። አንተ ግን በህይወት ላይ ታሪክ ይሰራል። እግዚአብሔር እዚህ ውስጥ ብዙ ሩቶች አሉኝ ብሎኛል። የወሰኑ፣ የጨከኑ፣ ጨልም ባለ ውስጥ አልተውህም ያሉ፣ ሰው ሴት እምቢ ያሉ ሩቶች አሉ። አለኝ ጌታ አከብራቸዋለሁ። አለኝ ጌታ ከፍ አደርጋቸዋለሁ። አለኝ ጌታ መጽሐፍ በእነሱ ይወጣል። አለኝ ጌታ ከተማይቱ ላይ ምልክት አደርጋቸዋለሁ። ቆመን እንጸልያለን። ክብር ለኢየሱስ ይሁን። ከሰዓት በኋላ ሰፊ ሰዓት ነው እግዚአብሔርን ቃል የማካፍለው መጸለየው። እንግዶች ጋብዛችሁ ነው። አሁን ግን እግዚአብሔር የተናገራችሁን አስቡ። እግዚአብሔር አምላኩ የሆነ ሰው አያፍርም። አላቫና ማቻካብ አይኖቻችሁን ጨፍኑ፣ እጆቻችሁን ከፍ አድርጉ። ፔኖ ካባሲ ቫሌና ማሻካርዲያ ስምህ ይባረክ። ለጥቂት ደቂቃ እግዚአብሔር የተናገራችሁን እያሰባችሁ አልተውህም ከቶም አልለቅህም ተብሎ ተጽፏል። እግዚአብሔር አምላኬ ነው አላፍርም። ሻባራላባጋዳላባስ ለዘላለም ከፍ በል። ስምህ ቅዱስ ነው። የታመኑብህን አትተውም፣ አታሳፍርም። እስቲ ጉባኤው ጮሆ አያሳፍርም ይበል። ሶስት ጊዜ ጮኻችሁ አያሳፍርም በሉ እስቲ። አንድ ድገሙና ሁለት ድገሙና፣ ለዘላለም አያሳፍርም። በሰዎች መካከል አያሳፍርም። አትጸጸትም በውሳኔ፣ አትጸጸሽም በውሳኔሽ። እሰ እንኳን ክርስቲያን ሆንኩኝ፣ እንኳን የኢየሱስ ሆንኩኝ፣ እንኳን ወሰንኩኝ፣ እንኳን አልመለስም አልኩኝ። የሚያሳፍር አይደለም የተከተልኩት፣ ጥሎ የሚሄድ አይደለም የተከተልኩት፣ ልጅነቴን ተጠቅሞ ስደክም የሚተው አይደለም የተጠቀምኩት። እሱ ለዘላለም አይጥልም። ስምህ ይባረክ። እናመሰግናለን። በዚህ ራእይ ስለጀመርከው ድንቅ ነገር ስምህ ይባረክ። እግዚአብሔርን ሴት በዙሪያ ያሉትን እየረዳ ስላለ አመሰግናለሁ። በወንጂ ከተማ ላይ በዚህ ራእይ የምትሰራው ስራ ስላለ ስምህ ይባረክ። የሚገለበጥ የጨለማ መንግስት ስላለ ስምህ ይባረክ። የከሰዓቱ ፕሮግራም የክብርና የኃይል ይሁን። የበቀል መናፍስቶች በኢየሱስ ስም የተመቱ ይሁኑ። ስለተናገርከን እናመሰግናለን። በኢየሱስ ስም ጸልየናል።